السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዲሁም ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ነባር የሆናችሁ ሀሳብ አስተያየት በመስጠት አበረታቱን እያልኩኝ እንግዲህ የዛሬ ሀሳቤ ወደ አገር የሚያስጎበኝ ነገር ይዤላችሁ መጥቻለሁ። ወደ ሀገራችን በሀሳብ ሁልጊዜ እንሄዳለን፣ እንንሳፈፋለን። ለምሳሌ እኛ አረብ ሀገር ያለን ሴቶች በቃ ለሰከንድ እንኳን እዚህ አብረናቸው ካለናቸው ሰዎች የሆነን አይመስለኝም። ለምሳሌ በኔ ብነግራችሁ ማለት ነው፣ ለሰከንድ እንኳን ራሴ ጋር ሆኜ የማስበው ሰዓት የለም። ሁልጊዜ ቤተሰቦቼ ጋር፣ ሁልጊዜ አገሬ ላይ ነው ቀልቤ ማለት ነው፣ ከመጣሁ እስከ ዛሬ ድረስ ማለት ነው። ስለዚህ እኛ ያ ነገር ማሰብ ስናቆም ወይ ደግሞ ያንን ነገር ማሰብ የምንችለው ማቆም የምንችለው ወደ ሀገራችን ስንገባ ብቻ ነው። ሁልጊዜ ከኛ ጋር የሚኖር ጥያቄ ስለሆነ ምን ይዤ እገባለሁ፣ ምን አደርጋለሁ፣ ለከሊት ምን አደርግላታለሁ፣ ለቤተሰብ ምን ይዤ ምን አድርጌ የሚለውን ከአመታት አመታት ከቀናት ወራት እየቆጠረ ከወራት አመታት እያለ እንግዲህ እዚህ ደርሰናል ማለት ነው። ስለዚህ አሁን ላይ አንድ የምመክራችሁ ነገር ቢኖር እኛ ሴቶች save እያደረግን ያለነው ገንዘባችን እንጂ እድሜያችን አይደለም። ለምሳሌ እዚህ ጋር የምናገኘው ገንዘብ ብዙ ሊሆን ይችላል በኢትዮጵያ አስልተን ስናየው፣ ግን ያቺ ገንዘብ ትጠፋለች፣ ጠፊ ነች። እድሜያችን ግን አንዴ ከሄደች የማትመለስ ነገር ናች። እድሜ ከገንዘብ በላይ ውድ ነው። ጊዜያችን በስነ ስርዓት በአግባቡ ካልተጠቀምንበት አንዴ ካለፈ አለፈ ነው፣ ተመልሶ የምናገኘው ነገር የለም። ገንዘብ ግን በማንኛውም እድሜ ክልል ሆነን ማግኘት የምንችለውና save ማድረግ የምንችለው ነገር ነው። እኛ ግን አብዛኛዎቻችን አረብ ሀገር ያለን ሴቶች በብዛት save ልናደርገው የምንፈልገው ገንዘብን እንጂ ስለ እድሜ ጉዳይ አንድ ቀንም አስበንበት ቆም ብለን አልመነውም አናቅም። ሁልጊዜ እያሰብነው ያለነው ምን ይዤ ሀገሬ እገባለሁ፣ ምን ሰርቼ፣ ምን አድርጌ ሀገሬ ስገባስ ለማን ምን ይዤ ለማን ምን ትቼ እገባለሁ የሚለውን ነገር አብዛኛው ጊዜ ከራሴ ተነስቼ ብነግራችሁ ያንን ነው የሚያሳስበኝ፣ ሌላ ነገር አይደለም። ግን ደግሞ ሁሉንም ነገር ከንቱ ነው፣ ሲያልቅ ያልቃል። የማያልቀው ግን እድሜና ጊዜ ብንቆጥብ፣ ለምሳሌ ዛሬ ልጆች ወልደን አግብተን ምንም ያህል መስዋዕት ሊያስከፍለን ይችላል። ያንን መስዋዕት ሁሉ ከፍለን ዛሬ ያንን እንደዛ መስዋዕት የከፈልንላቸው ልጆች ነገ ሊያነሱን ይችላሉ ማለት ነው። ለምሳሌ አሁን ኢትዮጵያ ውስጥ አብዛኛው አረጋውያንን ወድቀው እናያለን። እኔ እንደሚመስለኝ ከሆነ በጊዜያቸው ስላልተጠቀሙበት ያንን የነገን ነገን የሚባል ነገር አለ። እኛ ስንኖር ነጌ የሚባል ነገር አለ። ዛሬ የሰራነውን መቼስ ሰው ስንዴ ዘርቶ ስንዴን እንጂ ገብስን አያጭድም አይደል? ስለዚህ ዛሬ ሰርተን ለፍተን ገንዘብ ብናስቀምጥ ገንዘብ የሆነ ሰዓት ላይ ታልቃለች፣ ትጠፋለች። በቃ ልትመጣም ልትሄድም ትችላለች። ገንዘብ safe የምትሆን ነገር አይደለም። ግን ዛሬ ምንም ያህል መስዋዕት ብንከፍል የነጋችን መኖር የምንችለው ልጆች ወልደን ስናሳድግ የነገ ጠዋሪ ቀባሪ ሲኖረን ነው እንጂ አብዛኛው አረብ ሀገር ያለነው ሴቶች ግን ያንን እያሰብነው አይደለም። አሁን ላይ ወደ ሀገሬ ስገባ ለከሌ ምን አስደስተዋለሁ፣ ለከሌ ምን አረግለታለሁ፣ ምን ይዤ እገባለሁ ነው። ያን ግን ያረግንለት ሰው ሲሰድበን ወይ ደግሞ ያረግንለት ሰው ያልሆነ ነገር ሲያደርገን ስናይ በጣም ሁለት ኪሳራ ነው የምንከስረው። አንደኛ ገንዘባችን እንከስራለን፣ ሁለተኛ ያንን ነገር በውስጣችን እየተመላለሰ አይምሯችን ሰላም ሊነሳን ይችላል። ስለዚህ እባካችሁ ሴቶች አብዛኞቻችን በሚባል ሁኔታ ገንዘብን እንጂ ጊዜያችን save እያደረግን አይደለም። ከሁሉም በላይ ገንዘብ በማንኛውም እድሜ ክልል ውስጥ መስራት፣ ማግኘት፣ ማጣትም ሊኖር ይችላል። ግን ለነዛ ሁሉ ነገሮች የሚያልፉ ነገሮች ናቸው። ስለዚህ ያ ነገር ሳያልፍብን እኛ ተጠቅመን በጊዜያችን መሆን ያለበትን ነገር አድርገን ማለፍ ያለብን እኛን እንጂ ሰው ማንም ምንም ሊያደርግልን አይችልም። ስለዚህ ለሰው ብለን ሳይሆን ለራሳችን ብለን እኛ አረብ ሀገር ያለን ሴቶች ራሳችን ጠብቀን ለራሳችን መኖር አለብን ብዬ ነው የማስበው። ምክንያቱም አብዛኛው ጊዜ ለቤተሰብ ነው የምንኖረው፣ ለቤተሰብ እንቀልጣለን። እኛ እዚህ እየሞትን ቤተሰብ እናኖራለን። ያ ቤተሰብ ግን የራሱን ሕይወት ይዞ የራሱን ነገር አድርጎ እናንተ ወደ ጎን አድርጓችሁ ነው የሚያልፈው። እኔ ቤተሰብ እየወቀስኩ ወይ ደግሞ ከራሴ ተነስቼ ሳይሆን ይሄንን የምነግራችሁ፣ ግን አብዛኛው ጊዜ በሚዲያ ላይ ወጥተው የሚያለቅሱ በቤተሰብ፣ በእናት፣ በአባት፣ በወንድም፣ በእህት ተክደው ነው። ያንን ነገር እኛ በራሳችን እስከሚደርስ ድረስ ቁጭ ብለን መጠበቅ ሳይሆን የሆነውን ነገር ከዛ ከሆነው ካየነው ነገር ትምህርት ልንወስደው እንጂ ያን ትምህርት በራሳችን እስከሚተገበር ድረስ ቁጭ ብለን መጠበቅ የለብንም። ለምሳሌ አሁን አንዳንድ ሴቶች በቃ ሚዲያ ላይ የሚለቀቅ ሰምተን አይተን scroll አድርገን ልናልፈው ሳይሆን ያ የተለቀቀ ነገር በእኔ ህይወት ውስጥ ቢከሰትስ፣ እኔ አሁን ምን እያረኩ ነው ያለሁት የሚለውን ነገር ቆም ብለን ልናስብበትና ከዛ ከምናደርገው ነገር ልንቆጠብ ነው። አብዛኛው ከኔ ተማሩ ብሎ የሚወጡት ግን ሁልጊዜ ከኔ ተማሩ እንጂ ላስተምራችሁ ብሎ ጥሩ ነገር ይዞ የሚመጣ ሰው አታገኙም። ስለዚህ ሁላችንም ለራሳችን ብለን ስንኖር እንጂ ለሰው ብለን የምንኖር ከሆነ ሁለት ጉዳት ነው የምንጎዳው። አንደኛ ያለንን ነገር እናጣለን፣ ለዛው ብለን አፍሰናል፣ ለሰው ብለን። ሁለተኛ ነገር ደግሞ በጉዳት ሁለት ጊዜ ነው የምንጎዳው። ምክንያቱም አንዴ ባደረግነው ነገር ደግሞ አንዴ ደግሞ ለምን አደረግን የሚለውን አይምሯችን እየወቀሰን፣ ስለዚህ ያንን ማስቆም የምንችለው ራሳችን እስከሆነን ድረስ ለራሳችን ስንል ቢያንስ ጊዜያችን በአግባቡ መጠቀም አለብን። ጊዜ ሲባል ነገን የሚባል ነገር አለ አይደል? ዛሬ አግብተን ወልደን ትዳርም እየፈራን ምናልባት መጥፎ ትዳርም ሊኖር ይችላል። በዛ ልኩም መጥፎ መጥፎውን እንጂ ጥሩ ጥሩውን ወደ ውጭ አድርጎ ስለማይወጣ ሁላችንም በያለንበት በምናምነው አላህን ለምነን ፈጣሪያችን ለምነን አላህ እንዲያስተካክለን አድርገን እንገባለን። ቢያንስ እንኳን ያ ነገር ትዳር ሳይሳካ ቢቀር ልጆች ለብቻችሁም ቢሆን ካሳደጋችሁ ነገ ግን የተሻለ ህይወት ልትደርሱ ትችላላችሁ። በነዛ ልጆች ሊያልፍላችሁ ይችላል። ስለዚህ አብዛኛው አረብ ሀገር ያለነው ሴቶች ለራሳችን ሳይሆን ለሰው ብለን ነው የምንኖረው። ለሰው ለቤተሰብ ቤተሰብ እናስተምራለን። ግን እኛ ያኔ ሁሉ ነገራችን አልቆ ለቤተሰብ ኖረን እንደ ሻማ ቀልጠን ስንሄድ እኛ እንደ ዕቃ እንጂ እንደ ሰው አይደለም የሚያዩን። ምክንያቱም ትላንትና እሷ እንደዚህ አድርጋልኝ ነበር፣ እንደዚህ ረታኝ ነበር፣ አሁን ላይ እኔ እሷን መጦር አለብኝ ብሎ የሚያስባችሁ ቤተሰብ ሊኖር አይችልም። ያንን ትላንትና ያረጋችሁት ነገር ያኔ በቃ ተበልቶ ተደርጎበት አልፈዋል። ከአሁን በኋላ ያድሮ አድርጋልን ነበር እንደዚህ የሚል ነገር የለም። አሁን ላይ ተጠይቃችሁ አሁን ላይ ባላደረጋችሁትን ነገር ልትከሰሱ እንጂ ከዚህ በፊት ባረጋችሁት ነገር ማንም ሊያመሰግናችሁ አይችልም። ስለዚህ ያም ሆነ ቆም ብለን እያሰብን ለራሳችን ከሰው ይልቅ ቅድሚያ ለራሳችን እንስጥ እያልኩ የዛሬ ሀሳቤ እዚህ ላይ ይቋጫል። በቀጣይ በሌላ ቪዲዮ እስከምንመጣ ቸር ሰንብቱልን።